ከ2 አስርተ ዓመታት በላይ ኢትዮጵያን ሲመራ የቆየው ኢህአዴግ የስልጣን ጀንበሩ መጥለቂያ ወቅት ላይ የገጠመው ህዝባዊ ተቃውሞ፣ አመፅና ህዝባዊ እምቢተኝነት የኢትዮጵያ ፖለቲካ ላይ እንዳይወርድ መስሎ የተተከለውን ህወሓት ኢህአዴግ ከበትረ ስልጣኑ ነቅለው በውስጡ ለነበሩ ወጣት አመራሮች እድል እንዲሰጥና የኋላ የኋላም ኢህአዴግ ከስሞ ብልጽግና እንዲወለድ አደረገም።
በአስተሳሰብ ደረጃ ኢህአዴግ የሚባለው ውስጥ ከፍተኛ ትግል ተደርጎ እና መላው ህዝብ ተሳትፎበትና ለውጡ የተሳካ እንዲሆን ከፍተኛ ግፊት አድርጎ መስዋዕትነትም እስርም አፈናም ተጨምሮበት ያን ፈንቅሎ የወጣ የለውጥ አስተሳሰብ ነው። በእነዚህ ምክንያቶች ነው ብልጽግና ከኢህአዴግ ውስጥ ወጥቶ ግን አካታች ሀገራዊ አስተሳሰብ ያለው፣ ለዜግነት ክብር የሚታገል፣ ለህብረ ብሔራዊ አንድነት የሚታገል፣ ህዝብ ነፃ መሆን አለበት ብሎ የሚታገል ድርጅቱ ነው የወጣው።
ብልጽግና የህዝቡን አንድነት ከመጠበቅና የህዝቡን የመልማት ጥያቄ ከመመለስ አንጻር ብዙ ተስፋ ተጥሎበት ወደ ስራ ቢገባም የህዝቡ መልማትና የኢትዮጵያውያንን አንድነት በማይፈልገው የህወሓት እሳቤ የተቃኙ፣ የብልጽግናን እሳቤ ያልተረዱ ወይንም ባልፈለጉ የከፋፍለ ግዛው እሳቤ አቀንቃኞች ብልጽግና ሲፈተን ቆይቷል። ይህ ደግሞ ትልቅ ችግር የፈጠረ ተግዳሮት እንደነበር የአማራ ክልል ርዕሰ መስተዳድርና የብልጽግና ፓርቲ ከፍተኛ ስራ አስፈጻሚ ዶክተር ይልቃል አንስቷል።
በሁሉም አካባቢ እኩል ግንዛቤና አቋም ባለመያዝ የወያኔን አስተሳሰብ ተሸካሚ የሆኑ ጽንፈኞች በፈጠሩት ቀውስ በርካታ ህዝባችን ተፈናቅሏል። በርካታ ህዝባችን ተጎድቷል። በርካታ ህዝባችን ሀብት ንብረቱን አጥቷል። ይሄ የሁላችንም ህመም ነው። ይሄ ትልቁ ተግዳሮት ነው።
የከፋፍለ ግዛው እሳቤ ራስ የሆነው ህወሓት በአማራ ክልል በፈጸመው ወረራና ወረራውን ለመመከት በተሰራው ስራ የክልሉ የጸጥታ ኃይል ከፌዴራል መንግስት ጋር ዋጋ መክፈሉን፣ የህወሓትን ወረራም መቀልበስ መቻሉን ርዕሰ መስተዳደሩ አንስቷል። ለተገኘው ድል አበርክቶ ላላቸው አካላት ሁሉ የእውቅና ዝግጅት በክልል ደረጃ እየተደረገ እንደሚገኝም ርዕሰ መስተዳደር ይልቃል ገልጿል።
ልዩ ኃይላችን ተሳትፏል። ሚሊሻችን ተሳትፏል። ከዚያ በላይ መንግስት በሚሰጠው ግንባር ፋኖዎች ተሳትፈዋል። እነዚህ ኃይሎች ከጀግናው መከላከያ ሰራዊታችን ጋር፣ ከሌሎች ልዩ ኃይሎች ጋር በጋራ ሆነው አኩሪ ጀግንነት በመፋለም ህይወታቸውን ሰጥተዋል፣ አካላቸውን አጉድለዋል። በዚህ የተነሳ ህዝባቸውን ነፃ ማድረግ ችለዋል። እነዚህ ኃይሎች ባደረጉት አስተዋጽኦ ልክ ምስጋና ይገባቸዋል፣ እውቅና ይገባቸዋል። ይህን ምስጋናና እውቅና የቅድመ ዝግጅት ስራ እያጠናቀቅን እንገኛለን። በልዩ ኃይል ደረጃ፣ በሚሊሻ ደረጃ፣ በፋኖ ደረጃ።
የመከላከያና የፖሊስ አደረጃጀት በመንግስት መዋቅር ስር መሆን እንዳለበት ያስረዱት ርዕሰ መስተዳድርና የብልጽግና ፓርቲ ከፍተኛ አመራር ዶክተር ይልቃል ከፋለ ለህዝቡ ሰላምና ቀጣይነት ላለው ደህንነት ከመንግስት አደረጃጀት ውጭ የሆነ የጸጥታ ኃይል መኖር የለበትም ብለዋል።
በየትኛውም ሀገር ቢሆን ከመንግስት ውጭ የሚፈጠር ወታደራዊ አደረጃጀት የለም፣ አይኖርም። በዚህ አግባብ አማራ ክልልም የህዝቡን ሰላምና ደህንነት ለማረጋገጥ፣ ከሌሎች የሚመጣውን ጥቃት ለመከላከል መዳኛውና መውጫው መንገድ የመንግስትን የጸጥታ መዋቅር እና መንግስትን በማጠናከር እና በማጠናከር ብቻ ነው የሚለው መሰመር አለበት።
የብልጽግና ጉባኤ በአመራሩ በኩል ያሉ የአመለካከት ልዩነቶችን በማጥራት ውህድና ጠንካራ አንድ አይነት አመለካከትና ዓላማ ያለው አመራር ለመፍጠር የጎላ ሚና እንደሚኖረው ጠቁመዋል።